ሰላም ለእናንተ ይሁን የተወደዳችሁ ተመልካቾቻችን፣ ይህ ጂኤምኤም ቲቪ ነው። ከጂኤምኤም ቲቪ ወቅታዊ ጉዳዮችንና ሀገራዊ ክንውኖችን ወደ እናንተ የምናደርስበት የመረጃ ሰዓታችን ላይ እንገኛለን። ከመረጃዎቹ ጋር ቢኒያም ሶፋ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። የኢትዮጵያ የሃይማኖት ተቋማት ጉባኤ የልዑካን ቡድን በኬንያ ከኢትዮጵያ ባለሙሉ ስልጣን አምባሳደር መለስ አለሙ በኬንያ ከሚገኙ የተለያዩ የሃይማኖት ተቋማት የሃይማኖት አባቶች ጋር ተወያየ። በውይይቱም ከሀገር ውጭ ሁለተኛ የሆነው የጉባኤው ቅርንጫፍ በኬንያ ማደራጀቱን ስለሚቻልበት ሁኔታ ላይ ምክክር የተደረገ ሲሆን ከሁሉም እምነት ተቋማት የተውጣጡ የአደረጃጀት ኮሚቴ ተሰይመዋል። በዚህ ወቅት አምባሳደር መለሰ የልዑካን ቡድኑ ወደ ናይሮቢ መምጣት ኢትዮጵያውያንን ለማደራጀት እያደረገ ያለውን እንቅስቃሴ አመስግነው ከዚህም በኋላ ኤምባሲው ሙሉ ድጋፍ እንደሚያደርግ አረጋግጠዋል። የጉባኤው ቅርንጫፍ መደራጀቱ በኬንያ ለሚገኙ ኢትዮጵያውያን ከእምነት ጋር በተያያዘ የሚኖራቸው መብቶችና ጥቅሞች ለማስጠበቅ የሚረዳ ከመሆኑም በላይ ኢትዮጵያውያን ለሀገራቸው ጉዳይ ተሳታፊ እንደሚያደርጋቸውም ገልጸዋል። ከዚህም ባለፈ የኢትዮጵያና ኬንያ ወዳጅነት፣ ትብብር እና አጋርነት እንደሚያጠናክር ተናግረዋል። በመጨረሻም የጉባኤው ጠቅላይ ጸሐፊ ኢትዮጵያውያን ከመቼውም ጊዜ በበለጠ የውስጥ አንድነታቸውን በማጠናከር ለሀገራዊ አንድነት ተባብረው እንዲሰሩ ለኮሚቴውና ለሃይማኖት አባቶች ጥሪ ማቅረባቸውን ከኢትዮጵያ ሃይማኖት ተቋማት ጉባኤ ያገኘነው መረጃ ያመላክታል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በግንቦት የመጀመሪያ ዙር የኮቪድ-19 ኮሮና ክትባት መስጠቱ ይታወሳል። የመጀመሪያውን ዙር ክትባት በካውንስሉ ጽሕፈት ቤት ተገኝተው የወሰዱ የቤተ ክርስቲያን መሪዎች ሁለተኛውን ዙር የክትባት መርሃ ግብር ሰኞ ሐምሌ 12 ቀን 2013 ዓ.ም ከቀኑ 9 ሰዓት በካውንስሉ ጽሕፈት ቤት በመገኘት የሁለተኛውን ዙር የኮሮና ክትባት ተከትበዋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጽሕፈት ቤት። የተወደዳችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ከጂኤምኤም ቲቪ የሚተላለፈውን የመረጃ ሰዓታችንን ነው። አሁን ደግሞ ሀገራዊ ወደሆኑ ጉዳዮች እናልፋለን። አብራችሁን ቆዩ። በጉጉት ሲጠበቅ የነበረው የህዳሴ ግድብ ሁለተኛ ዙር ሙሌት በተሳካ ሁኔታ መጠናቀቁ መንግስት አስታወቀም። ግድቡ በተፋሰሱ ሀገራት በተለይም በሱዳንና በግብጽ ከፍተኛ ውዝግብ ያስከተለ ሲሆን በእያንዳንዱ ዙር የሚደረገው የውሃ ሙሌት ውዝግቡን እያረገበው እንደሚመጣ ይጠበቃል። ግድቡ በአሁኑ ሙሌት ቢያንስ ሁለት ተርባይኖችን በማንቀሳቀስ በመጪው ወር ኤሌክትሪክ እንደሚያመነጭ ይጠበቃል። አሜሪካ በኮቫክስ ጥምረት አማካኝነት ለኢትዮጵያ ያበረከተችውን ከ450 ሺህ ዶዝ በላይ የኮቪድ-19 ክትባት ለጤና ሚኒስቴር አስረክባለች። ክትባቱ በኢትዮጵያ የአሜሪካ አምባሳደር ጊታ ፓሲ ለጤና ሚኒስትሯ ዶክተር ሊያ ታደሰ በዛሬው ዕለት አስረክባል። ክትባቱ የጆ ባይደን አስተዳደር ለኮቫክስ ጥምረት ከሰጠው 25 ሚሊዮን ዶዝ የሚጠጋ ክትባት መካከል ነውም ተብሏል። ይህን ጆንሰን ኤንድ ጆንሰን የተባለውን ክትባት አሜሪካ ለ49 የአፍሪካ ሀገራት እንዲደርስ ያደረገች ሲሆን ጅቡቲና ቡርኪና ፋሶን ጨምሮ ክትባቱ በመጀመሪያው ዙር ከሚደርሳቸው ሶስቱ ሀገራት ኢትዮጵያ አንዷ መሆኗ ተገልጿል። አሜሪካ በአጠቃላይ 1.2 ሚሊዮን ዶዝ የጆንሰን ኤንድ ጆንሰን ክትባት ለኢትዮጵያ ለመለገስ ያቀደች ሲሆን በቀጣዮቹ 2 ሳምንታት ውስጥ የቀሪው ክትባት ርክክብ እንደሚደረግም የጤና ሚኒስትሯ ዶክተር ሊያ ታደሰ ተናግረዋል። የኢትዮጵያ አየር መንገድ ባጓጓዘው የመንገደኞች ብዛት ከምርጥ 200 አየር መንገዶች 20ኛ ደረጃ ላይ መቀመጡን ዓለም አቀፍ የትራንስፖርት ማህበር አስታውቋል። የኢትዮጵያ አየር መንገድ ይህንን ስፍራ ያገኘው ከ16 ሚሊዮን በላይ መንገደኞችን በማጓጓዝ መሆኑ አየር መንገዱ ማህበሩን ዋቢ አድርጎ ካገኘው መረጃ መረዳት ተችሏል። በዚህ የደረጃ መስፈርት መሰረት በአንደኛ ደረጃ የተቀመጠው የኤሜሬትስ አየር መንገድ ሲሆን በሁለተኛ ደረጃ የተቀመጠው የኤርላንዱ ራይኔር ሆኗል። በሶስተኛ ደረጃ የተቀመጠው የኳታር አየር መንገድ መሆኑን ከድረገጽ ያገኘነው መረጃ ያስረዳል። በመጨረሻም በ2013 በጀት ዓመት በአዲስ አበባ ከተማ በቀለበት መንገድና ከቀለበት መንገድ ውጪ ባሉት መንገዶች ላይ በተሽከርካሪዎች ግጭት ምክንያት ከ9.1 ሚሊዮን ብር በላይ የሚገመት የመንገድ ሀብት ላይ ጉዳት መድረሱ የከተማ መንገዶች ባለስልጣን አስታወቀ። አብዛኛውን ጊዜ በግጭት ጉዳት እየደረሰባቸው የሚገኙ የመንገድ ሀብቶች በከፍተኛ የውጭ ምንዛሬ ተገዝተው በምሽት አገልግሎት እንዲሰጡ በተተከሉ የመንገድ ዳር መብራት ምሰሶዎች፣ የትራፊክ ምልክቶች፣ የአቅጣጫና ርቀት አመልካች ሰሌዳዎች፣ የእግረኛ መከላከያ አጥሮች፣ የመንገድ ማካፈያ ግንቦችና የውሃ መውረጃ ቱቦዎችና ክዳኖች ላይ መሆኑን ነው ባለስልጣኑ የገለጸው። የአዲስ አበባ መንገዶች ባለስልጣን መንገዶች ላይ የደረሰውን ጉዳት መልሶ በመጠገን ለአገልግሎት ዝግጁ ማድረግ ስለሚኖርበት ተመጣጣኝ የሆነ የካሳ ክፍያ ጉዳት አድራሾቹ ሙሉ በሙሉ እንዲከፍሉ አድርጓልም ተብሏል። በከተማዋ የሚታየውን የትራፊክ መጨናነቅ በአግባቡ ለማሳለጥና የከተማዋን ገጽታ ለማሻሻል መንገዶቹ ያላቸው ሚና ከፍተኛ በመሆኑ ህብረተሰቡ የመንገድ ሀብቶችን ከጉዳት በመጠበቅና በመንከባከብ ኃላፊነቱን በአግባቡ መወጣት እንዳለበት ባለስልጣኑ ጥሪ አቅርበዋል። የተወደዳችሁ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እስካሁኖቹ ናቸው። ከመረጃዎቹ ጋር ቢኒያም ሱፋ አብሬያችሁ ቆይታ አድርጌያለሁ። ማንኛውም አይነት መንፈሳዊ ክንውኖች የሚዲያ ሽፋን ማግኘት የምትፈልጉ አካላት ስክሪናችን ላይ በሚገኘው የስልክ አድራሻችን መልእክት መተው የምትችሉ መሆኑን እንገልጽላችኋለን። ከቀሪ የጄኤምኤም ቲቪ ፕሮግራሞች ጋር መልካም ቆይታ። ሰላም።